እናት ከዚህ ጀምሪ እስኪ።
እነሱም ገብቶ በነገርኳቸው ነበር።
ኑ እንጂ እናንተ ታስጎብኘን ነው፣ ልትነግረን እኮ ነው። አዎ።
እሷ ትችላለች።
እና እንዴ ትችላለች፣ የተመደበች እኮ።
አንቺ ትችላለሽ።
ማለት ያው ዋናው guide ኡ ስለሌለ እኔ ምክትል ብሆንም ያለው ነገር ነግራቸዋለሁ።
አበሻ ትችላለች። ምንድን ነው?
አይ ይቺ ነገር የምትይው ከሱ ጀምሪ።
የውጮቹም ይምጡ አንድ ላይ
አንድ ሰው ነው ያለው። እባክሽ እኛ
ሌላ የለም፣ ሌላ የለም።
እነሱም ከፈለጉ ብዬ ነው።
እነዚህ የኛ አይደሉም፣
እኛ እነሱን አንጠብቅም፣ ሰዓታችን ነው።
አንድ ላይ አይደለም።
እሺ፣ ቅድሚያ እንኳን ደህና መጣችሁ ወደዚህ ወደ አንኮበር ቤተክርስቲያን፣ አንኮበር ቤተ መንግስት ይቅርታ። እና ይህ እንግዲህ የምታዩት በ1994 ተጀምሮ በ1998 ነው ስራውን ያጠናቀቀው ማለት ነው። ይህንንም ያሰሩት ኢንጂነር ተረፈ ራስ ወርቅ ይባላሉ። የሚኖሩትም አዲስ አበባ ቢሆንም የተወለዱበት ቦታ አንኮበር ነው ማለት ነው። እዚህ አካባቢ ላይ የተወለዱት ማለት ነው። እና እንግዲህ ያኔ ከነበረበት ውስጥ የምታዩት ውጭ ላይ በእንቁላልና በኖራ የተገነባ የቤተ መንግስት ገበያ ጥርስ ፍራሽ የሚላለን እሱና እዚህ ጋር የሆነች እንደ circle ነገር አለች። የንጉሥ ኃይለ ሥላሴ እልፍኝ የምትል፣ እልፍኝ ማለት መኖሪያ ቦታቸው የሚኖሩበት ሆኖ ይህ የአንኮበር ቤተ መንግስት፣ ይሄ ቤተ መንግስታቸው ግብር የሚያበሉበት ቦታ ማለት ነው። ይህ ቦታ ላይ ተሰብስበው ግብር ነው የሚያበሉት እንጂ የሚኖሩበት የመኖሪያ ቦታቸው የንጉሥ ኃይለ ሥላሴ እልፍኝ የምትላለች እዛ ውስጥ ነው የሚኖሩበት ማለት ነው። ይሄ ግብር የሚያበሉበት ቤተ መንግስታቸው ነው ማለት ነው።
ይሄኛው ስንቱ ነው? በዚያን ጊዜ የነበረው photo machine ነው።
ይሄ በ1960 የተሰራ ኢንጂነር ተረፈ ራስ ወርቅ ያስገቡት ማለት ነው።
ፕሪንተር።
እሳቸው ያስገቡት typewriter ነው ማለት ነው። በ1960።
ተረፈ ወርቅ ነበረው እንጂ ነው። የትኛው ተረፈ ራስ ወርቅ?
ኢንጂነር ተረፈ ራስ ወርቅ ነው የሚባሉት እና በ1960 የተሰራ የ typewriter ነው ማለት ነው። የክሊክ
በ1860 ነው በ1960?
በ1960።
እሺ።
ያኔ ምንም አይነት ክፍልፋይ የለውም። አሁን ግን በሶስት ቦታ ከፋፍለን እናያለን። አንደኛ ባር፣ ሁለተኛ ሬስቶራንት፣ ሶስተኛ kitchen አድርገን ማለት ነው። ያኔ እንግዲህ ምንም አይነት እንትን የለውም፣ size ኡን ዲዛይኑን ሳይቀይር እንደነበረው ሆኖ ነው የተሰራው። ያኔ ግን ምንም አይነት ፎቅ የለውም። አሁን ግን በፎቅ መሰረት ነው የተሰራው ማለት ነው።
አሁን ይሄ በ modify ነው የተሰራው።
ይሄ modify አሁን በድጋሚ ሲታደስ የተሰራ ማለት ነው። ያኔ ግን ምንም አይነት ፎቅ የለውም፣ እንደነበረ ሆኖ ነው የተሰራው ማለት ነው። ግን እኛ ከስር ground ኡን እንደ store ነው የምንጠቀምበት ማለት ነው። ይህ እንግዲህ ግራና ቀኝ የምታያቸው የአፄ ምኒልክና እቴጌ ጣይቱ ሲጋቡ የተጋቡበት የጋብቻ ስነ ስርዓታቸው የተካሄደው አንኮበር መድኃኔዓለም ነው እና 42 ኪሎ ሜትር የሚመዝን በወርቅና በካባ አስመስለው ነው። ያኔ ወርቅና ካባ ሆኖም የተጋቡበት የጋብቻ ስነ ስርዓት እሱም መስሎ ነው። ግን እንደዛም ሆኖ ምንም ሳይቀይር በወርቅና በእንጨት ነው ተቀርጾ ተፈልፍሎ የተሰራው ማለት ነው። ያኔ ግን በካባ ነው መድኃኔዓለም ቤተክርስቲያን፣ አንኮበር መድኃኔዓለም ቤተክርስቲያን ሲጋቡ በወርቅና በካባ እንትን ብለው ማለት ነው። ግን አሁን ያን አስመስሎ ነው በእንጨት ተፈልፍሎ የተሰራው ማለት ነው። እና ይህ የምታዩት እዚህ ጋር ነጋሪት ነው። ነጋሪት ማለት አዋጅ የሚያውጁበት እዚህ አካባቢ የነበረ ህብረተሰብ ተጠርቶ ሰምቶ የሚመጣበት ማለት ነው። ይህ የምታዩቸው ገበየው አበበ ገበየው ይባላሉ። እሳቸውም እዚህ ቦታ ላይ የተወሰነ ሰዓት ቆይተዋል። እኚህ የምታዩቸው ንጉሥ ኃይለ ሥላሴ ይባላሉ። ንጉሥ ኃይለ ሥላሴ ማለት የአፄ ምኒልክ አያት ናቸው።
አያት?
አዎ።
አባት?
የማን?
የምኒልክ።
የሚኒልክ ኃይለ መለኮት ይባላሉ። እኚህ ናቸው።
ኃይለ መለኮት እነዚህ
አያት ናቸው።
የቱ ናቸው?
እኚህ ንጉሥ ኃይለ ሥላሴ የሚባሉት የአፄ ምኒልክ አያት ናቸው።
ንጉሥ ኃይለ ሥላሴ።
እሱስ ማነው? ኃይለ መለኮት።
እኚህ ኃይለ መለኮት ናቸው። የአፄ ምኒልክ አባት ማለት ነው። እኚህ ራስ ዳርጌ ይባላሉ። ራስ ዳርጌ ማለት የአፄ ምኒልክ አጎት ናቸው። የኃይለ መለኮት ወንድም ማለት ነው።
የትኛው እሳቸው?
እሳቸው።
እሳቸው እኚህ ማለት ነው።
ኃይለ መለኮት እኚህ ናቸው።
ኃይለ መለኮት እኚህ ናቸው።
እኛ ናቸው የአፄ ምኒልክ አባት ማለት ነው።
እኚህ ራስ ዳርጌ ነው የሚባሉት።
አባት ማለት
ራስ ዳርጌ ማለት የአፄ ምኒልክ አጎት ማለት ነው። አጎታቸው ለአፄ ምኒልክ አጎታቸው።
እሳቸውስ?
እሳቸው አፄ ምኒልክ ናቸው።
አፄ ምኒልክ ናቸው።
እሳቸው አፄ ምኒልክ ናቸው።
ቆንጆ ናቸው።
ኧረ እንጂ ምኒልክ ነው።
አይ።
ምግቡ ደረሰ?
እየተሰራ ነው።
እሺ።
እኚህ የምታያቸው ልጅ አዛኝ ወልደ ጻዲቅ ይባላሉ። አፄ ምኒልክ እዚህ ቦታ በነበሩበት ሰዓት አማካሪ ነበሩ እሳቸው ማለት ነው። ልጅ አዛኝ ወልደ ጻዲቅ ይባላሉ። አፄ ምኒልክ እዚህ ቦታ በነበሩበት ሰዓት አማካሪ ነበሩ እሳቸው እኚህ ማለት ነው። ሁለቱም ተመሳሳይ ናቸው።
Okay።
ግባ።
እኚህም እሳቸው እቴጌ ጣይቱ ይባላሉ። የአፄ ምኒልክ ሶስተኛ ባለቤት ማለት ነው። አንደኛ እትዬ መነን፣ ሁለተኛ ባፈና፣ ሶስተኛ እቴጌ ጣይቱ። ከአፄ ምኒልክ
እትዬ መነንማ የአፄ ኃይለ ሥላሴ ሚስት ነች።
እሳቸው ከአፄ ምኒልክ ምንም አይነት ልጅ የላቸውም።
አዎ፣ አይ እትዬ መነን የእንትና ልጅ እኮ ነች። የእትዬ መነን የአፄ ኃይለ ሥላሴ ባለቤት አይደል?
ምኒልክ ስንት ባለቤት ነው ያላቸው?
ሶስት ባለቤት።
ማን ማን ናቸው?
ሶስተኛ ባለቤታቸው እቴጌ ጣይቱ።
ባፋና።
ባፈና፣ ሁለተኛ እትዬ መነን ነው። ያው ሲያስረዱ የሰማሁትን ነው። እኚህ ልጅ ኢያሱ ይባላሉ። የአፄ ምኒልክ የልጅ ልጅ ማለት ነው። እሳቸው ንግስት ዘውዲቱ ናቸው። የአፄ ምኒልክ ልጅ።
ጦር ኃይሎች ሆስፒታል በሷ
አገልግልና የሰርቪስ ክዳን አለ።
በዛን ጊዜ የነበሩ ናቸው።
አይ፣ በዛን ጊዜ ሳይሆን እኚህም ታቸው የአፄ ምኒልክ የመጀመሪያ ብርሌ ጠጅ ጠጡበት የነበረ የመጀመሪያ ብርሌያቸው ማለት ነው። እኚህ የምታዩቸው እዚህ ጋር ተሰብስበው እዚህ ቦታ ላይ ግብር ሲያበሉ ነው የሚያሳየው። አዎ፣ እኚህ ማለት አቡነ ማቴዎስ ናቸው። ጳጳስ ናቸው። ግብፃዊ ጳጳስ።
አሀ፣ ከግብጽ የመጡልን ጳጳስ እኚህ ነበሩ።
እነዚህ ነበሩ።
አዎ፣ አቡነ ማቴዎስ ይባላሉ።
እሱን በቃ።
Save አድርገውና